እሺ፣ በእግዚአብሔር ስም ሰላምታዬን አቀርባለሁ። በሰዓሊተ ምሕረት ቅድስት ማርያም ካቴድራል የእመቤታችን ክብረ ኃይል በቤተክርስቲያናችን ዙሪያ ያለውን ወቅታዊ ተጨባጭ ሁኔታ እውነትን መሰረት ያደረገ የመለዋወጫ መድረክ ነው። በዛሬው ዝግጅት የቅዱስ ሲኖዶስ በቤተክርስቲያናችን ውስጥ የተፈጠረውን ውዝግብ በሰላም እንዲቋጭ የወሰነውን ውሳኔ ለማስፈጸም ስለመጡት የቅዱስ ሲኖዶስ ልዑካን ተልእኮ፣ የፍርድ ቤቱን ሂደት፣ የወቅቱን የፍርድ ቤት ሂደት ማለትም ስለ ህንጻው ቤተክርስቲያን ሽያጭ፣ ህገ ደንብን መቀየርና ተከሳሽ አስተዳደር ቦርድ አባላትን በፍርድ ቤት ግዳጅ ከከሳሽ ቦርድ ጋር እንዲሰበሰብ ስብሰባ እንዲያካሂዱ የቀረበውን አጀንዳ ይሆናል። እንደዚሁም በሌሎች ጉዳይ ያለውን ወቅታዊ መረጃ ለማስጨበጥ ዲያቆን ታሪኩ፣ አቶ ምስጋናው፣ አቶ ጌታቸው አብራችሁን አሉ። ሰላም አላችሁ? ይሰማል?
እግዚአብሔር ይመስገን። አዎ ይሰማል።
እንደምን አመሻችሁ፣ እንደምን ዋላችሁ።
አሜን አሜን። መልካም። እንግዲህ በዛሬው ዝግጅታችን የቤተክርስቲያናችን መላው ምዕመን በተለይም በከሳሹን ቦርድ በኩል ያሉት ወገኖቻችን ከፍተኛ የሆነ የመረጃ ክፍተት ስላለባቸው እሱንም እንደ እግዚአብሔር ፍቃድ እንሞላለን ብለን እናምናለን። እንግዲህ የመጀመሪያውን ጥያቄ ስለ እርቀ ሰላሙ ሂደት ልጀምርና ዲያቆን ታሪኩ፣ ቅዱስ ሲኖዶስ ባለፈው ጥቅምት ላይ ባደረገው ምልዓተ ጉባኤ ላይ የወሰነው ውሳኔ ነበር። እሱ ምንድነው? የልኡካኑስ ቡድን ዓላማው ግባቱ ምንድነው? ለምንድነው የመጣው በሚለው እስቲ ብንጀምር።
ጥሩ። ብፁዕ አቡነ ማቴዎስ እና በብፁዕ አቡነ ዲዮናሲዮስ የሚመራው ልዑክ በቅርቡ ከተካሄደው የቅዱስ ሲኖዶስ ውሳኔ ወደዚህ ወደ አትላንታ መጥተው በሁለቱም ወገን ያሉት ማህበረ ምዕመናንን ባለፈው በጥቅምቱ በተካሄደው የቅዱስ ሲኖዶስ ውሳኔ ላይ ውሳኔውን በማጽናትና በሁለቱም ወገን ያሉትን ማህበረ ምዕመናን ያላቸውን ቅሬታ በማጥበብ ሁሉንም ወገን አንድ ለማድረግና ሰላም ለማውረድ ነው የመጡት። እንግዲህ ብፁዓን አባቶች ወደዚህ በሞታ መምጣት ቅዱስ ሲኖዶስን ለሰላም ያለውን ጥረት የሚያሳይ ነው። ምክንያቱም ባለፈው የጥቅምቱ ጉባኤ ላይ በዛኛው ወገን ያሉ ማህበረ ምዕመናንን ክስ ለማጥናት ልዑካን ተልከው ሁኔታውን ሁሉ አጥንተው በቀሲስ በላይና መላክማዊ ቀሲስ ሳሙኤል የሚመራ ልዑክ መጥተው ሁሉንም ማህበረ ምዕመናን አወያይተው ያሉትን ክሶች አጥንተው ሄደው ለቅዱስ ሲኖዶስ አቅርበው የክሱን ሁኔታ ያለመግባባቶችን መንስኤ በሙሉ አጥንተው ሄደው ውሳኔ የሰጠበት ነበር የጥቅምቱ ጉባኤ ላይ። እንደው ከዚህ ላይ ትንሽ ግልጽ እንዲሆን አእምሯችንን ለማስታወስ ያህል እንደው ከተወሰኑት ውሳኔዎች መካከል በቁጥር 12 እና 13 ላይ በሶስቱ ካህናት ላይ የተወሰነ ውሳኔ አለ። እንደው የቅዱስ ሲኖዶስ ውሳኔም ስለሆነ ቃል በቃል ባነበው ይሻላል። 12ኛው ላይ ክህነታቸው የተያዘባቸው ካህናት ክህነታቸው ተይዞ አገልግሎት ለምን እንደሚፈጽሙ ምክንያት ነው ያሉትን ያቀረቡትን ጉዳዩ በውይይት እንዲፈታ ከፍተኛ ፍላጎት እንዳላቸው የሰጡትን ቃል በአዎንታዊነት የሚታይ ሆኖ ነገር ግን ለሕዝቡ ሲያስተላልፉት የነበሩት ንግግሮች ወይም አፍራሽ መልእክቶች ከቀኖና ቤተክርስቲያን ጋር የሚቃረን ሲሆን በአንጻሩም የክህነት አያያዙና የውግዘቱን ሂደት ትክክለኛነት አወዛጋቢ በመሆኑ በክብረ ክህነት አንጻር ካህናቱ ሊቀ ጳጳሱን በደብዳቤ ይቅርታ ጠይቀው ክህነታቸው እንዲለቀቅ እንዲደረግ ይላል። 13 ላይ በተለይ ቀሲስ አለምሸት አብርሃ የተባሉት ካህን ጠቡ ሲከሰት በቦታው ያልነበሩ ሆነው ሳለ እንደሰማሁትና እንዳየሁት በማለት ብፁዓን አባቶች ላይ ሲናገሯቸው የነበሩት ኃይለ ቃላት እንዲሁም ምንም በሌሉበት በሌላቸው ስልጣን ለብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በተጻፈ ማመልከቻ ላይ በቦርዱ ስም ፈርመው ማስገባታቸው በዚህም ድርጊታቸው በሊቀ ጳጳሱ ወገን ያሉ ካህናትና ምዕመናን እጅግ ያዘኑ በመሆኑ ለፈጸሙት ከፍ ያለ ስህተትና ግድፈት ሁለተኛ እንዳይደገም ከቅዱስ ሲኖዶስ ጽሕፈት ቤት የጽሁፍ ማስጠንቀቂያ እንዲሰጣቸው የሚል ነው። እንግዲህ በ12 እና በ13 ላይ በካህናቱ ላይ በብፁዕ አቡነ ያዕቆብ ላይ በዛኛው ወገን ያሉት ምዕመናን ያቀረቡትን ክስ በተመለከተ እንዲህ ይላል ውሳኔ። ሊቀ ጳጳሱ በዚሁ ችግር ምክንያት የተከሰሱበት ነጥብ የተሐድሶ መናፍቃን አራማጅ ናቸው። በናዝሬት በነበሩበትም ወቅት ይኸው ተረጋግጦ በቅዱስ ሲኖዶስ እንዲታገዱ ተደርጓል የሚል በከሳሽ ቦርድ የቀረበባቸው ክስ የሚረጋገጥ ተጨባጭ መረጃ የሌለና ውሸት መሆኑን በማጣራት ሂደት መረጋገጡን ጉባኤው ተገንዝቧል። በተለይም ብፁዕነታቸው በአገር ቤት እያሉ ከመንፈሳዊ ትምህርት ቤት ጀምሮ በመንፈሳዊ ኮሌጅም እያሉ ለአገልግሎት የተመደቡባቸው አብያተ ክርስቲያናት ሁሉ አገልግሎታቸውንና አባታዊ ሕይወታቸው እጅግ የሚያስመሰግን ለሌላው ምሳሌ የሚሆንና መንፈሳዊ አቋምን ሕይወት እንዳላቸው ጉባኤው የተገነዘበ መሆኑ በሐሰት የተደረገባቸው ውንጀላ ጉባኤው ውድቅ። ከዚህም ጋር እንዲሁ እንዲህ አይነት የሐሰት ውንጀላ በአባቶች ላይ የሚያካሂዱ አካላት ከድርጊታቸው እንዲቆጠቡ ጉባኤው አሳስበዋል ይላል። በተራ ቁጥር 16 ላይ ይህን paraphrase አድርገዋለሁ። አሁን ያለው የክስ ሂደት እንዲቋረጥና ማህበረ ምዕመኑ አንድ ሆኖ የቤተክርስቲያን አገልግሎት በየሳምንቱ እንዲቀጥል ይላል። በተራ ቁጥር 18 ላይ የውሳኔ ሀሳቡን እንዳለ ባነበው ደስ ይለኛል። ብፁዕ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ በመሆን በቅዱስ ሲኖዶስ ተመድበው ያሉ መሆናቸው አሁንም በዚያው ሀገረ ስብከት አባትነታቸው እንደተጠበቀ መንበረ ጵጵስናቸው እስካሁን በነበረው የአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል መሆኑ ታውቆ በሀገረ ስብከቱ ስር የሚገኙ አጥቢያ አብያተ ክርስቲያናት ካህናትና ምዕመናን ይህንኑ ተገንዝበው ብፁዕነታቸው በሀገረ ስብከቱ አባትነታቸው ስራቸውን እንዲቀጥሉ ወስነዋል ይላል። እንግዲህ እነዚህንና ሌሎች መሰል 18 ውሳኔዎችን አስተላልፏል። ከዛም ቅዱስ ሲኖዶስ ስርዓትና በቤተክርስቲያን ስርዓት ይሄ ውሳኔ ይሆናል። ነገር ግን ቅዱስ ሲኖዶስ አሁን ባለፈው የግንቦት ጉባኤው ላይ ምንም እንኳን ካህናቱም ሆነ በአስተዳደር ቦርዱ ያሉት በከሳሽ ወገን ያሉት ይህን ውሳኔ ባይቀበሉም ከሀገሪቱ ከነበረው የሰላም እጥረት፣ በቤተክርስቲያኗ ሲደርስ የነበረው የቤተክርስቲያን መቃጠል፣ የማህበረ ምዕመናን መገደልና ብዙ በጣም አሳዛኝ ክስተቶች አንጻር አሁን እነዚህን ካህናት መለየቱ ማህበረ ምዕመኑም ላይ ውሳኔ መወሰኑ አግባብ ጊዜው ላይሆን ይችላል። ሌላው ደግሞ እስኪ ደግሞ ይሄንን ክስተት ተገንዝበው ወደ ቤተክርስቲያን ውሳኔ ወደ ቅዱስ ሲኖዶስ ውሳኔ ይመለሳሉ በሚል እነዚህን አባቶች ማለትም ብፁዕ አቡነ ማቴዎስና ብፁዕ አቡነ ዲዮናስዮስን ወደ አትላንታ ልከው የመጨረሻ እድል የላኩበት ሁኔታ ነው እና የእነሱም ተልእኮ ቅዱስ ሲኖዶስን ውሳኔ ማስፈጸምና በማህበረ ምዕመኑ ላይ እርቅ አስፈጽሞ ወደ አንድነት ለመውሰድ ነው።
እሺ፣ እግዚአብሔር ይስጥልን ዲያቆን ታሪኩ። ከዚህ ጋር ወደ ምስጋና ልምጣና ለእናታችን የጽዮን ማርያም ዕለት ተከሳሹ ቦርድ ለምዕመናን መግለጫ አቅርቦ ነበር እና እሱም ከሳሽ ቦርዱ ዲኬተር ላይ የሚገኘው የቀድሞ ህንጻ ቤተክርስቲያን ለመሸጥ ህገ ደንቡንም ለመለወጥ በሚካሄድ ስብሰባ ላይ ተከሳሽ ቦርዱ በፍርድ ቤት ተገዶ ከእነርሱ ጋር እንድትሰበሰቡ ፍርድ ቤቱን መጠየቁ ለማህበረ ምዕመናን አሳውቀ ነበርና እስቲ ይሄን ብታብራራልን።
እሺ ኤልያስ አመሰግናለሁ። አንተ እንደጠቀስከው ያለፈው የጽዮን ማርያም ዕለት ተከሳሽ ቦርዱ የሰጠው መግለጫ አሁን ባልከው ርዕስ ዙሪያ ያንዣበበ ነበር። ማለትም ከሳሽ የቦርድ አባላት ዲኬተር የሚገኘውን የድሮ የቤተክርስቲያን ህንጻ ለመሸጥ የሚያስችል ስብሰባዎች ከዚህ በፊት አጀንዳ ያልታወቀ ስብሰባ ጠርተው ስለነበረና ባለፉት 3 ዓመታትም ከሳሽና ተከሳሽ ሆነን ፍርድ ቤት እንጂ የምንገናኘው ቦርዱ አንድ ሆኖ ስራ ሰርቶ አያውቅም። ስለዚህ በዛ ስብሰባ ስላልተገኘን አሁን በፍርድ ቤት ተገደን ከነሱ ጋር ተሰብስበን እንግዲህ quorum እንድንሞላ ለማድረግ ነው። የ quorum ማሟያ ነው ስብሰባውን የጠሩን እንጂ ቦርዱ እንደገና function እንዲያደርግ ተሰብስቦ ስራ እንዲሰራ አይደለም። እንደዛ ቢሆን ኖሮ ከዛ በፊት እርቅና ሰላም ይቀድም ነበር እና በዛ መሰረት ማህበረ ምዕመናኑ ይህን ጉዳይ እንዲያውቀው ለማድረግ የተሰጠ መግለጫ ነበር እና በዚህ አያይዤ የምናገረው በጣም የሚገርመው የቀድሞ ቤተክርስቲያን ህንጻ እንዲሸጥ በዚህ ባለንበት የመከፋፈል ጊዜ የሚፈልግ ምዕመናን ይኖራል ብዬ አልገምትም። ለምን አሁን እንደተፈለገ ራሱ ጥያቄ ውስጥ የሚጥል ነው። በአሁኑ ሰዓት ቤተክርስቲያንን መሸጥ ምናልባት ገንዘቡ እንደገና ለጠበቃ ለማባከን ካልሆነ በስተቀር ምዕመናኑ ያልፈቀደው ቦርድ ለመሸጥ እንዳሰበ በጣም የሚያስቅ ነው። ስብሰባውም ራሱ የተጠራው ለቤተክርስቲያን ጉዳይ ቤተክርስቲያን ነው ስብሰባ እንኳን ቢጠራ ግን ይሄ ግን ከ English Taylor ቢሮ ከጠበቃቸው ቢሮ የቤተክርስቲያን ስብሰባ ጠበቃ ቢሮ ተደርጎ ጠበቃቸው ቢሮ ሰብሳቢውም ራሱ ጠበቃው ነው እና ይሄንን አልተቀበልነውም፣ መቀበልም አይገባንም። ምክንያቱም እስካሁን እንደምናየው 3 ዓመት ሙሉ ይሄ ቦርድ ተሰብስቦ ስራ ሰርቶ አያውቅም እና አሁን quorum ለማሟላት ሲሉ የጠሩን ነው። የሚገርመው ግን ከ3 ዓመት በፊት October ውስጥ የአምስተኛው የቦርድ አባላት ስብሰባ የመጨረሻው ስብሰባ ማለት ነው። ያ ከተበተነ በኋላ 8 የቦርድ አባላትን ብፁዕ አባታችንና 30 የቤተክርስቲያን አባላትን ሲከሱ quorum አልሞሉ። ከዛ በኋላም በተለያየ ጊዜ የሚያስገቧቸው ክሶች፣ ሞሽኖች ሁሉ quorum ሳይሞሉ ነው የሚሰሩ እና አሁን በአሁኑ ሰዓት ለምን quorum እንደፈለጉ እንግዲህ ራሱ የሚገርም ነው። ምናልባት እንደሚመስለን ግምት በግምት ጠበቃቸው ይሄንን quorum ካልሞላችሁ መሸጥም አትችሉም ተብሎም ሊሆን ይችላል። እና ዋናው ግን ቤተክርስቲያን በአሁኑ ሰዓት በዚህ ባለንበት ሰዓት በመሸጡ ላይ ማንም ፍላጎት አለው ብለን አናምንም። እና በዚሁ አጋጣሚ በዚሁ መግለጫም አለፍ አለፍ ብለን አንዳንዴ በተከሳሽ ቅድም ኤልያስ እንዳልከው በከሳሽ በኩል ያሉት ምዕመናን ብዙ የመረጃ ክፍተት ስላላቸው አንዳንድ አለፍ ብለን ለማስታወስ ሞክረናል። በመግለጫው ላይ ባለፈው ግንቦት ወር በ special master አማካኝነት ፍርድ ቤት በወከለው special master አማካኝነት በሁለት መሰረታዊ ጉዳዮች ላይ ማህበረ ምዕመናኑ ውሳኔ ወስኗል። በብፁዕ አባታችን ላይ በወሰዱት አሳፋሪ እርምጃ ቤተክርስቲያን ወደ ዓለማዊ ፍርድ ቤት ወስደው ክስ በመሰረቱትን ትደግፋለህ አትደግፍም በሚለው በመተዳደሪያ ደንቡ መሰረት 2/3ኛው ድምፅ እነዚህን ሁለት ጥያቄዎች አልደገፈውም። እንግዲህ በፍርድ ቤቱ ያለው ሁኔታ በዚሁ ላይ ማብቃት አለበት። ከዛም አልፎ ግን በመንፈሳዊ ጉዳይ ስንሄድ የሐዋርያት ወራሽ ወንበር ወራሽ የሆነው ቅዱስ ሲኖዶስ ወይም የቤተክርስቲያናችን ከፍተኛ መንፈሳዊ አካል በመንፈስ ቅዱስ እየተመራ የመጨረሻ ውሳኔ ወስኗል። ቅድም ዲያቆን ታሪኩ እንዳለው እና ይሄን ውሳኔ መቀበል ለኦርቶዶክስ አማኞች ምርጫም አይደለም ወይም ውዴታም አይደለም፣ ግዴታ ነው። ምክንያቱም አለመቀበል መንፈስ ቅዱስን መጋፋት ማለት ነው። ሁልጊዜ የቅዱስ ሲኖዶስ መግለጫ ወይም ውሳኔ ሲነበብ ተውለነው ከሆነ እኛና መንፈስ ቅዱስ ወስነናል ነው የሚለው። ስለዚህ ይሄን ውሳኔ የማይቀበል የኦርቶዶክስ አማኝ ራሱን ክርስቲያን ነው ብሎ ለመጥራት ራሱን ጥያቄ ውስጥ ማስገባት አለበት። እና በሁለቱም በኩል በፍርድ ቤቱም ቢሆን ለረጅም ጊዜ ሲጠበቅ የነበረው ስብሰባ ውሳኔውን አሳይቷል። እንደገና ደግሞ እንደ ክርስቲያን በምናምንበት የትልቁ የቤተክርስቲያናችን የከፍተኛው አካል ደግሞ ውሳኔ ተወስኗል። ስለዚህ እነዚህ ሁለቱም ውሳኔዎች ባሉበት ሁኔታ ለእርቅና ለሰላም አለመምጣት ቤተክርስቲያናችን ከድጡ ወደ ማጡ መውሰድ ነው። ስለዚህ ጥሪ ነው ያቀረብነው።
ግን እዛ ላይ አሁን ለምሳሌ ስብሰባ ጠሯችሁ፣ አንሄድም አላችሁ። ከዛ ፍርድ ቤት ፋይል አድርገው በግድ እንድትመጡ በዳኛ እንድትታዘዙ ነው እያደረጉ ያሉት። እሱን እስቲ እሱን
አዎ እንግዲህ motion አስገብተው አዎ ለፍርድ ቤት ዳኛው በግዴታ እኛ ከነሱ ጋር እንድንሰበሰብ የሚያደርግ motion አስገብተዋል። ያ ኮፒ ለኛ ደርሶናል። እንግዲህ እኛም ለዛ መልስ ሰጥተናል። እኔ እንግዲህ የጠበቃ አይደለሁም። ይሄ አይነት በግዴታ በዚህ ዲሞክራቲክ አገር ውስጥ ግዴታ ተሰብሰብ የሚል ፍርድ ይኖራል ብዬ አልገምትም እና አሁን እየጠበቅን ያለ ነው ማለት ነው።
Thank you. አቶ ጌታቸው ወደ አንተ ልመጣ ነው በዚህ የህጉ ሂደት እና ፍርድ ቤቱ አሁን ባልሳሳት 3 አመት ሞላው። አሁን እንግዲህ ደግሞ የምንሰማው አንድ ህገ ደንቡ እንዲቀየር በእኛ በኩል ያሉ ምዕመናኖች ይፈልጋሉ ብለው የተወሰኑ maybe 200 ወይም 300 ሰዎች ፈርመዋል ብለው list ኡን አይቼዋለሁ። አንድ ህገ ደንቡ እንዲለወጥ ቤተክርስቲያኑም ተከሳሽ ቦርድ አብሮ ተሰብስቦ በተገኘበት ህንጻ ቤተክርስቲያን እንዲሸጥ፣ ሌላው issue ተከሳሽ ቦርድ ራሱ በግዴታ እንዲገኙ የሚለው እስቲ ከወደ ኋላ ውሰደንና።
በጣም በጣም ጥሩ ጥያቄ ነው። እንግዲህ የ3 አመት ጉዞ ቢሆንም እንደው ባጭሩ ባጭሩ እንደው ዋና ዋና ነጥቦች እንደው ጠቀስ አድርጌ ለማድረግ ነው የምፈልገው። ብዙ ጊዜ I think ምዕመናኖች በዚህ ቤተክርስቲያን ውስጥ በተለይ በምዕመንነት አባልነት እየከፈልን የኖርን ሰዎች በአብዛኞቻችን ከአባልነት ውጪ ጠጋ ብለን ስራውን ምናምን ስለማናውቀው ብዙ detail ኦች አናውቅም። እንግዲህ ይሄ ጉዳይ ከመጣ ጊዜ ጀምሮ የመጀመሪያ ያወቅነው ነገር አቡነ ያዕቆብን ለማባረር የጻፉት ደብዳቤ ነው። የጻፉት ደብዳቤ ያው ምስጋናው እንደተናገረው ስብሰባ ተደርጎ ስብሰባው quorum ኡ የአቡነ ያዕቆብን ጉዳይ ለማባረር ለመነጋገር ሲጀምሩ አይ ይሄ አጀንዳ መሆን የማይገባውም ለምዕመናኑ መቅረብ ያለበት ብለው ስብሰባውን ረግጠው ሲወጡ quorum ኡ እዛ ጋር ነው የሚፈርሰው በዚህ ሀገር ሕግ። እነሱ ግን ያው ለማድረግ የፈለጉትን ስለፈለጉ እነ ምስጋና ወይ አሁን የተከሳሽ ቦርድ የሆኑት ሲወጡላቸው በቀሩት እንደሞላላቸው አቡነ ያዕቆብን ለማባረር ነው የሄዱት። አንደኛ ይሄ bylaw ኣችንም አይፈቅድም፣ bylaw ም አይፈቅድም፣ የ internal guideline ኣችንም አይፈቅድም። አንድ ጳጳስን ለማባረር በምንም በምንም ተአምር ቦርዱ አቅም የለውም። ለሲኖዶሱ ነው በቃ ይሄ ያለቀለት ጉዳይ። ይሄ ህግ ያለበት ሀገር እየኖርን ህግ እንደሌለ አይን በቃ አይናችሁን ጨፍኑና ታላችሁ አይነት ነገር ነው። ዝም መባል ማለት አይታወቅም ማለት አይደለም። አንድ በሱ ወደ ኋላ ቢወሰድ ይሄ ነገር ልክ October 9 እንደው የዛን ዕለት መጥተው እንዳሰቡበት የማስመሰል ሙከራው ራሱ በጣም ያሳዝናል። እኛ ያገኘነው document አለ። ኤፕሪል 2016 ላይ አሁን የያዙትን ጠበቃ ለ employment እንትን ለማመካከር ብለው አነጋግረውታል። Receipt ኡ አለ፣ expense ኡ detail ሁሉ አለ። ይሄ ነገር ቀደም ተብሎ ሲጠነጠን የነበረ ነው። Average ምዕመን ግን እንዲህ አይነት ነገሩን ይህን ያህል መንገድ ለምን እንዲያስኬድ እንኳን አይገባንም። እንደኛ ወደ ኋላ ሄደን ስላየነው ነው። እና ይሄ በጣም እንዴት ነው የተጠናበትና ጊዜ የተወሰደበት purpose ያለው ምክንያት ስላለ ነው። አንድ ነገር ደግሞ ሲሰራ ሁልጊዜ motive አለ፣ ከኋላ የሆነ motive አለ ማለት ነው። ይሄን የሚያስደርግ ክሱ ተጀመረ። ያው ሁላችንም የምናውቀው ነው። ወደ ፍርድ ቤትም ተሄደ። በሶስት ነገር ነው የተከሰሰው። አንደኛ አቡነ ያዕቆብን ያሉበትን ቦታ ቅድም እንዳልከው በ2 ቀን ከ office በሳምንት እንዲለቁ፣ ሌላኛው ደግሞ የዛን ጊዜ በነበረው ሰው ደስተኛ ባለመሆኑ የቦርዱን በሚመለከት ይሄ ብቻ ቦርድ መሆን አለበት በሚል ነው። ሌላኛውም ደግሞ ይሄ ስብሰባውን የማድረግ ሁኔታ በሚል ነው። ሁለቱ ሁለተኛና ሶስተኛው አሁን ሞተዋል። ምክንያቱም ያለው ቦርድ አንድ ቦርድ ነው፣ ቦርዱም አይሰራም። ሶስተኛውም ስብሰባ በሚመለከተው ነገር ስብሰባው ተካሂዶ አልቋል። ያውም በግድ ተገደን በሄድንበት አልቋል። አሁን የቀረችው ጉዳይ አንድ ናት። በፍርድ ቤቱ ፊት ለፊት ቢወሰን እንኳን የአቡነ ያዕቆብ ነው። የአቡነ ያዕቆብ ጉዳይ በፍጹም ፍርድ ቤቱ የሚያገባው ነገር አይደለም። አንደኛ የእምነትና የ state ና religion የሚባል ነገር አለ በዚህ ሀገር። የ constitution መብት ነው። አንድ ፍርድ ቤት በእምነት ውስጥ ገብቶ ውሳኔ አይሰጥም። Period። ያለቀለት ጉዳይ ነው እና አሁንም በፍርድ ቤት እናገኛለን የሚባለው ነገር እንግዲህ miracle ካልመጣ በስተቀር there is no way። ሁለቱ case ኦች አልቋል። ሶስተኛ የአቡነ ያዕቆብ ጉዳይ ሲኖዶሱ ነው ባለቤቱ። ሲኖዶሱ ደግሞ የሚገባውን ውሳኔ አንዴ አይደለም ሁለት ጊዜ revise አድርጎ አይቶ ጊዜውን አጥፍቶ ሰጥቷል እና በፍርድ ቤት ይገኛል ማለት almost impossible፣ በቃ practically impossible። ያ ነው ያለው ጉዳይ። ሌላ እንደው በዚሁ ባጭሩ ለማለት የምፈልገው ብዙ ሄደናል። እንደውም really እንደው የተሄደው ሁሉም almost ሁሉም የጥፋት መንገዶች ያልተሄዱበት የለም ማለት ይቻላል። በቃ ለማጥፋት የጠፋውን ገንዘብ፣ የጠፋውን ጊዜ፣ የጠፋውን የህብረተሰቡ መበጣበጥ ሲታይ ያልተሄደበት መንገድ የለም። አሁን እኮ በቃ መጨረሻው ግድግዳው ላይ ነው የቆምነው። ምንድን ነው አሁን መጨረሻ ምን መጣ? የቦርድ compel ተደርገው በግድ እንዲሰበሰቡ እንዴት ነው እንደዚህ? ለስብሰባ ቅንነት ካለ እኮ የዛሬ 3 ዓመት ለምን እንዲህ አትሰባሰቡም ነበር? ለምን ክስ ውስጥ ያስፈልግ ነበር? ለምን ምዕመኑን አልጠሩም ነበር? ይችን act እኮ ዛሬ አይደለም ከ3 ዓመት በኋላ መዞሪያ መግቢያ መውጫ ሲጠፋ አሁን እንደ ቤተክርስቲያኑ ሀሳቢ ደግሞ እኮ የሚገርመው ስብሰባው ለቀናነት ቢሆን ያባት እንዴት ገና ሰላም እንኳን ቁጭ ብሎ በሰላም የማይነጋገሩ ሰዎች ቤተክርስቲያኑ እንዲሸጥ እንፈልጋለን። Housing Authority of Decatur እኮ ቢጠይቅ ጠየቀ እንጂ የግድ አምጡ ብሎ አይደለም። መብታችን ነው። እንደ አንድ property owner የመሸጥ የመግዛት በንብረታችን ላይ የማድረግ የኛ decision እንጂ ስለተጠየቀ እየሮጥን ስብሰባ መጠራት እኔ እንጃ እንዴ ትንሽ ልጅም ቢሆን እንደዚህ አያስብም። እና really ሌላ ሁልጊዜ እንደምንለው motive አለ። አሁን ለምንድን ነው መሸጡ ሲያቅለሸልሸው የሚያስፈልግበት ምክንያት ፈንድ ስላነሰ ነው። ጠበቃዎቹ at the end of the day በዚህም ያለው በዚህ ጠበቃ ንግድ ላይ ናቸው። እኛ እስከተፋጨን ድረስ ይቀጥላሉ። ገንዘቡ እስካለ ይቀጥላሉ። እኔ ምዕመናን በዚህም በዛም ማወቅ ያለብን አልቋል። ይሄ ነገር አልቋል። It's a dead end። አሁን ለ January 29 2020 ቀጠሮ ተይዟል።
ይሄንን የነሱ በግድ ስብሰባ እንዲመጡ የተባለውን ለማድረግና ደግሞ petition ተጽፏል ተብሎ የ270 ሰው አንዳንድ discrepancies አይተናል። ስሞች የማይሆኑ ስሞች ምናምን ሁሉ ገብተው አይተናል። እሱ ችግር አይደለም። ሰው እኮ ለመነጋገር እኮ መጀመሪያ ከላይ ያለው መስማማት አለበት። እንዲሁ በአየር ላይ የሚሆን ነገር የለም። Bylaw ለመለወጥ ደግሞ ሰው መነጋገር አለበት። ምኑ ጋር ነው የምንለዋወጠው? እንዲሁ እኮ በቸብ ቸብ አይደለም እኮ፣ እንደ ትልቅ ሰው act ይደረግ እንጂ። 3 አመት ሄድን። Almost የህብረተሰቡን 1 ሚሊዮን ብር፣ የቸርቹን ከ700,000 ብር በላይ እኮ ነው የጠፋው። As if ምንም እንዳልሆነ እንደገና አይን በጨው ታጥቦ እንደገና ኑ እንሰባሰብ ይሄን እንዲናር ማለት እኔ እንጃ ምን አይነት መንፈስ እንደሆነ ለኔ ሊገባኝ አልቻለም። በህጉ የቀረው ነገር ይሄ ነው። እኛም አሁን ያው በ29 የእሱን በሚመለከት መልስ አስገብተናል። እሱ ብቻ ሳይሆን ይሄ ነገር እንደው እንዲዘጋ የሚል ሁሉ አካሄድ ነው ያለን። እንደው ምዕመናን በተለይ በዛ በኩል በከሳሽ በኩል ያላችሁ እንደው 3 ዓመት አሳልፈናል። በጣም በጣም በቂ ጊዜ ነው። በጣም ብዙ ቁርሾ ተፈጥሯል። ብዙ ነገር ተፈጥሯል። ግን አሁን መቆም አለበት። አመሰግናለሁ።
እሺ ጥሩ፣ thank you በጣም። ግን አንድ እዚህ ጋር የህገ ደንቡን በተመለከተ ለመለወጥ ያስፈለገው እንግዲህ ህገ ደንባችን ያው ፍርድ ቤቱም ሊገባበት ያልቻለው መንፈሳዊ ነገር ለቅዱስ ሲኖዶስ ስለሚሰጥ ነው። እና ህገ ደንቡን ለመለወጥ የህጉ ስርዓት የህጉ ሂደት ሳያልቅና ፍርድ ቤት ውስጥ እያለ በአሁኑ ሰዓት መለወጥ ለምን አስፈለገ የሚለውን ጥያቄ በጣም እንድንጠይቅ ያደርገናል። ግን ይህ ህገ ደንብ ደግሞ ለመቀየር በጣም ራሱን የቻለ process አለው። እንደው ተገደው እንኳን ቢሰበሰቡ እንትኖቹ ተከሳሽ ቦርድ ወደ ህዝብ ለማቅረብ bylaw ለመቀየር 21ዱም 20 ቦርዱ unanimously ማጽደቅ አለበት፣ በአንድ ድምጽ መጽደቅ አለበት። ከዛ በኋላ ነው ለህዝብ የሚቀርበው። ይሄ እንደማይሆን እያወቁ ጠበቃው የነሱ ጠበቃ እኛ ላይ ስራ እየፈጠረ ነው ወይስ አሁን ዳኛው የትም እንደማያስኬድ አውቆ ዝም ሲል ለመቀስቀስ ነው የተጠቀሙበት?
I think እንደውም አሁን የመጣው ነገር at the end of the day የ court ኡ ጉዳይ አንድ ሁለት ሶስት የምንለው ሁለቱ ሁለተኛና ሶስተኛዎቹ ቅድም እንዳልኩት ባዶ ሆነዋል፣ ዋጋ የላቸውም ካሁን በኋላ። አንደኛ የቀረው አቡነ ያዕቆብን ማባረር ምዕመናን ሁለት ሶስተኛ አይሆንም ብሎ መልሷል። በቃ የእናንተ ያደረጋችሁት አይደለም ብሎ መልሷል። ሁለተኛ የእምነቱን ከሆነ እሳቸውን ለ performance issues ማለት አቅምና ችሎታ በሌለንና ስልጣን በሌለን ቦታ ሄደን ፍርድ የወሰደ ቦርድ ነው። ሲኖዶሱ መልስ ሰጥቶበታል፣ የእምነቱ ባለቤት ዋናው። ስለዚህ የቀረው ነገር የ property ጉዳይ ነው የምናወራው። የቤት ለአንድ ቤት ነው እየተወራ ያለው። ለአንድ ቤት አይደለም፣ አቡነ ያዕቆብ ያሉበትን ቤት የዛን ሶስት አራት አምስት አዳዲስ ቤቶች የሚያሰራ ገንዘብ ነው ያወጣል።
እሺ thank you። በዚህ አጋጣሚ እኔም ላስተላልፍ የምፈልገው message እነዚህ ቅዱሳን አባቶች በቀደም የቅዱስ ሲኖዶስ አባቶች ብፁዓን አባቶቻችን እኛም መድረክ ላይ እዛም ተገኝተው የቅዱስ ሲኖዶስን መልእክት አስተላልፈዋል። ይብቃ ነው ተውት የሚል መልእክት ነው ያስተላለፉት። እና ይህን ተናግረው እንደወረዱ በከሳሽ ቦርድ በኩል ያለው ስራ አስኪያጁ ሊቀመንበር ትክክለኛ ያልሆነ መረጃ አስተላልፏልና በዛ በኩል ያሉት ወገኖቻችን ይህንን መልእክት እንድትሰሙ እፈልጋለሁ። በቅርብ ጊዜ ውስጥ የፍርድ ቤቱ ይጨርስልናል የሚል መረጃ አስተላልፏል እና የሰላም መልእክት የሚያደፈርስ መልእክት ነበረ እና ይሄ ውሸት ነው። ይሄ መልእክት ሲደጋገም ነበር ከአመት እስከ አመት 3 አመት አስቆጠርን እና በ2 ሳምንት ውስጥ በአንድ ወር ውስጥ ምናምን እያሉ ይሄ መልእክት ሲያስተላልፉ ነበር። እና አሁን አቶ ጌታቸው የፍርድ ቤቱን ሂደት በደንብ አድርጎ ቁጭ አድርጎ አስረድቶታል።
የሚቀጥለው ቀጠሮ እንዲያውም ይሄ ቸርቹን ለመሸጥ የጠየቁትንና በተከሳሽ ቦርድ በኩል የገባ እንትን አለ። እሱን ብቻ ለማየት ነው። እሱም ገና ከአንድ ወር በኋላ ያለ ነው እንጂ ይሄ ፍርድ ቤቱን ፍርድ እናመጣላችኋለን የሚለው መረጃ ትክክለኛ ያልሆነ ሐሰት ነው። ዲያቆን ታሪኩ ወደ አንተ እመጣለሁ። እንግዲህ እነዚህ አባቶቻችን የሰላም መልእክት ይዘው መጥተዋል። ቅድም አቶ ምስጋናው ሲናገር ትዝ ያለኝ የእግዚአብሔር ቃል ነበረና ይህንን መልእክት በእግዚአብሔር መንፈስ እየተመሩ የወሰኑትን ውሳኔ ያለመቀበል እግዚአብሔር ቅዱስ መንፈስን እግዚአብሔር መንፈስ ቅዱስን መጋፋት ነው የሚለው ኃይለ ቃል በኤፌሶን የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 30 ላይ ምን ይላል? ለቤዛም ቀን የታተማችሁበትን ቅዱሱን እግዚአብሔር መንፈስ አታሳዝኑ ይላልና ይህን መልእክት አለመቀበል እነዚህ አባቶች ልጆቻችን ናቸው ብለው በሽምግልናም እድሜ ያሉ ናቸው ልዑኩን የሚመሩት እዚህ ድረስ መጥተው በቃ እያሉን ነው እና የቅዱስ ሲኖዶስን መልእክት በሁለቱም side ያሉ ምዕመን እኛም በኩል በዛ በከሳሹ በኩል ያሉት ካህናቶች የተናገሩት ኃይለ ቃል ስላለ አንዳንድ ሰው ያመረረም አለ እነሱ ላይም እና በነዛም በኩል በዚህም በኩል ያለው ምዕመን እንዴት ይቀበለው? አሁን በሀገራችን ያለውን ተጨባጭ ሁኔታ ቤተክርስቲያናችን ልክ በግራኝ መሐመድ ዘመን የነበረውን አይነት ጥፋት ጎራዴ ተስሎባታል። በዚህ ጊዜ አንድ ሆነን ምን እናድርግ በምንልበት መሆን ፋንታ በውጭ ሀገር እያለን ጥሩ የዲሞክራሲ በረከት እየተቋደስን ያለን ሰዎች ተነጋግረን መፍታት በምንችልበት ቦታ ያለን ሰዎች ይህን ማድረግ ሲያቅተን ይከብዳልና እንግዲህ ከመንፈሳዊም አንጻር እንዴት ይቀበሉ?
ጥሩ፣ እንግዲህ የቅዱስ ሲኖዶስ ውሳኔ ነው። እነዚህ ሰዎች ወይም በዛኛው ወገን ያሉ ከሳሹ ወገኖች የቅዱስ ሲኖዶስን ውሳኔ ለምንድን ነው የማይቀበሉት ብለን ስንጠይቅ ይህ ደጋግሜ የምናገረው አለ። ላለፉት 27 ዓመታት በቤተክርስቲያኗ ላይ የተሰራው ግፍ ውጤት ነው። ያ ክፉ ስራ ምንድነው? የቤተክርስቲያኗን ተቋም ማዳከም፣ የቤተክርስቲያኗን የበላይ መሪ ቅዱስ ሲኖዶስን፣ ቅዱስ ፓትርያርኩን ገና ሲገቡ ያደረጉት ምንድነው? ቅዱስ ፓትርያርኩን ከመንበራቸው አንስተው ከሀገር ውስጥ ማባረር ነበር። ያን ያደረጉበት ምክንያት ደግሞ ምንድነው? ተቋሙን ዝቅ ለማድረግና በማህበረ ምዕመኑ ላይ እና በቤተክርስቲያኗ መሪዎች ላይ ያለውን ግንኙነት ለማበላሸት የሰሩት ስራ ነው። ያ ብቻ አይደለም። ሁላችንም እንደምናውቀው በገዳማት በአብያተ ክርስቲያናት ውስጥ ቆብ እያደረጉ ካህንን መነኩሴንም እያሉ እየገቡ ሲሰሩ የነበሩትን ስርዓተ ቤተክርስቲያን የማራከስ ስራ ሁላችንም የምናውቀው ነው እና አሁን በማህበረ ምዕመኑና በእነዚህ በከሳሽ ወገኖች የቅዱስ ሲኖዶስን ውሳኔ አንቀበልም ብለው መቆማቸው የዛ ርዝራዥ ውጤት ነው። እስከ ዛሬ ድረስ የሆነው ሆኗል። አሁን ቤተክርስቲያን አይደለም እርስ በርሳችን የምንናቆርበት ነውና አንድ ላይ ሆነን እንኳን ልንቋቋመው የማንችል ትልቅ ፈተና ገጥሞናል። ቅድም እንዳልከው በግራኝ አህመድ ጊዜ የነበረው አይነት ሰይጣን ነው አሁን ቤተክርስቲያን ላይ የተቃጣው። እያየን ነው። ካህናት እየታረዱ፣ ማህበረ ምዕመናን ቤተክርስቲያን ተሳልመው ሊመጡ ሲሉ የሚገደሉበት፣ ቤተክርስቲያን የሚቃጠልበት ዘመን ላይ ቁጭ ብለን እዚህ ለዛም በስደት ሀገር ሆነን መናቆራችን በጣም የሚያሳዝን ነውና እንደው ለማህበረ ምዕመኑ ማስተላለፈው መልእክት መንቃት አለባችሁ። እስከ መቼ ነው የእነዚህን ሰዎች የተወሰኑ ሰዎች በውሸት ህዝቡን ነገ ዛሬ እያሉ እንትን የሚሉት? እንደሚታወቀው ኢትዮጵያ ውስጥ አሁን በዘር የራሳችን የሲኖዶስ ቅርንጫፍ እንከፍታለን የሚሉ ሰዎች አሉ። እሱም ከዚህ የተለየ አይደለም። የቅዱስ ሲኖዶስን ውሳኔ አንቀበልም፣ የራሳችን በዘር ዘራችን ክርስቶስ መሆኑ ቀርቶ በምድራዊ ዘር ተቧድነን የራሳችን የቅዱስ ሲኖዶስ ቅርንጫፍ እንከፍታለን የሚሉ አሉ። የተለየ አይደለም እዚህ አትላንታ እየሆነ ያለው። ሌላው ይህ የመጨረሻው እድል ነው። ቅዱስ ሲኖዶስ ስንት ራዕይ ያለበት፣ በቤተክርስቲያኗ ላይ የሚደርሰው ግፍ፣ አገራዊ ችግሮች፣ አጀንዳዎች እያሉ ለዚች ቤተክርስቲያን ጉዳይ አጽንኦት ሰጥቶ እነዛም ልጆች ናቸው ብለው ብዙ ተደጋጋሚ ጥረት ነው ያደረገው። የቅዱስ ሲኖዶስ ጥረት ታስታውስ እንደሆነም ድሮ በልዩነቱ ዘመን በውጭ ሲኖዶስ ከ2016 በፊት የነበረው ሲኖዶስም ልክ እንደዚህ አይነት ጥረት ነው ያደረገው። እግዚአብሔር ሰላምን አወርዶ ቤተክርስቲያን አንድ አደረገልን። አሁን ደግሞ ቅዱስ ሲኖዶስ ካሁን በኋላ ለዚህ ቤተክርስቲያን የሚያጠፋው ንብረትም የሰው ኃይልም የሚኖር አይመስለኝም እና ይህንን የመጨረሻ እድል ተጠቅመው ካህናቱም ክህነታቸውን አክብረው ቤተክርስቲያንን አክብረው እንዲከበሩ፣ ማህበረ ምዕመኑም ጆሮውን አእምሮውን ለአባቶች እንዲሰጥ ነው ማስተላልፈው መልእክት።
Thank you. አቶ ምስጋናው፣ አንተም በዚህ በሰላሙ ዙሪያ እናንተ እንደውም የመጀመሪያው የዚህ ገፈት ቀማሽ ናችሁ። ቤታችሁ ድረስ በሸሪፍ እንትን መጥሪያ መጥቶ ላገልግል ብላችሁ ሄዳችሁ በሸሪፍ መጥሪያ በየቤታችሁ ደርሶ ሕገ ደንብ ተጥሶ ስርዓተ ቤተክርስቲያን ተጥሶ በዚህ ሁሉ ውስጥ አልፏቸዋል እናንተና ቤተሰባችሁ እንዲሁም መላው ምዕመን። ግን ያ ለበረከት ሆነው ቤተክርስቲያን አንድ ሆና እዚህ ደርሰናል። አንተስ ምዕመኑ እንዴት አድርጎ ይህን መልእክት ይቀበል ትላለህ?
አመሰግናለሁ። ሁለት ወንድሞቼ እንዳሉት የደረሰ በቤተክርስቲያናችን በደረሰው ችግር ከፍተኛ ከፍተኛ ውድመት ማለት ይቻላል። በተለይ ገንዘብን በተመለከተ ከ1 ሚሊዮን ዶላር በላይ በሁለቱም side ጠፍቷል። ለ30 ዓመታት የተገነቡ ሃይማኖታዊ መሆኑ ማህበራዊ እሴቶች ፈርሰዋል። እንደምናውቀው ማህበራት፣ እድሮች፣ ዝምድና፣ ቤተሰባዊ ግንኙነት፣ social እነዚህ የመሳሰሉት ሁሉ ፈርሰዋል። በልጆቻችንም ላይ የደረሰው ተጽዕኖም ቀላል አይደለም። በአጠቃላይ የክፉ ስነ ምግባር ምሳሌ ሆነናል። ግን ይህ ሁሉ ግን በይቅርታ የማይታለፍ ነገር አይደለም። ክርስቲያኖች ነን። በሀገራችን ሰው እንኳን ተጋድሎ አይደለም በሁለት ሰዎች ጋር የተጋደሉ ሰዎች ካህን አይደለም እንደውም ቅዱስ ሲኖዶስም አይገባም ይዛ የመንደር ትልቅ ሽማግሌዎች፣ አዛውንቶች አንድ ሰፈር ላይ ዛፍ ላይ ቁጭ ብለው የተጋደሉትን ሰዎች፣ በህይወት የሚፈላለጉትን ሰዎች፣ የገዳዩን ቤተሰብ ሌሎቹን ለመግደል የሚያስቧቸውን ሰዎች እንኳን ያስታርቃሉ፣ ይታረቃሉ፣ ይቅር ተባብለው ከዛ በኋላ በሰላም ይኖራሉ። እኛ ጋር ይህን ያክል በደል አልደረሰም። ስለዚህ በቤተክርስቲያን ዙሪያ የደረሰውን ችግር የቤተክርስቲያን አባቶች ለማስታረቅ ካልቻሉ ማንም ያስታርቀን? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት አለበት በምድር። ቅዱስ ሲኖዶስ እኮ የክርስቶስ እንደራሴዎች ናቸው። ስለዚህ እኔ በጣም ብዙ ጊዜ የቅዱስ ሲኖዶሱ ልዑካን ሲመጡ በጣም ብዙ ተስፋ ነበረኝ እኔ እና ይሄ አለመሆኑ ምን ያህል ጥግ የሰደደ ጥላቻ አለ ብዬ ነው የማስበው። እና እኔ በሃይማኖት ስም ሁላችንም ተሰባስበን ለ30 ዓመታት፣ አብዛኞቹ ለ20 ዓመታት አብረን የነበርን ሰዎች ሁላችንም ይሄንን በግላችን እናስበው፣ በቡድን ሳይሆን በግላችን እናስበውና ወደ ይቅርታ መምጣት ይገባናል ብለን ነው የምናምነው። እንደ እውነቱ ከሆነ ይችን ቤተክርስቲያን እዚህ ደረጃ ያደረሱ ከሳሽ የቦርድ አባላት ነበሩ ይሄንን ጥሪ ማስተላለፍ የሚገባቸው። ግን እኛም እንኳን እየጠራን ይሄን አለመመለስ፣ በቀና አለመመለስ በጣም ያሳዝናልም ያሳፍራልም። እና መጨረሻ ለምዕመናን የማስተላልፈው እንዴት ነው፣ እኛ እኮ ዘላለማዊዎች አይደለንም። ይሄን ቤተክርስቲያንን ለየትኛው ትውልድ ነው የምናስተላልፈው? ልጆቻችን እኮ አሁን እኛን አይተው እንደዚህ ነው ወይ ክርስትና እያሉ ነው። እያንዳንዶቻችሁ ልጆቻችሁ የሚጠይቁትን ጥያቄ መቼም ታውቁታላችሁ። ስለዚህ ለትውልድ ለማስተላለፍ የሰራነው ቤተክርስቲያን በዚህ መልኩ እኛ እንኳን ለመታረቅ የማንፈልግ ከሆነ እንደ ሌሎች እንደ ምስራቅ ሀገራት ቤተክርስቲያን ቆሞ ይቀራል አንድ ቀን ማለት ነው። ስለዚህ ያለኝ የመጨረሻ መልእክት አሁንም ለሰላም ሁልጊዜም too late አይባልም፣ በይቅርታ ወደ አንድነት መምጣቱ ለሁላችንም ይበጃል ብዬ አሳልፋለሁ። Thank you.
እሺ፣ thank you ምስጋናው። ጌታቸው፣ እንግዲህ ወደ መጨረሻው ወደ አንተ እመጣለሁ። የዚህ የፍርድ ቤት እስካሁን ያስወጣን ይሄ ነገር ካልቆመ ጠበቃዎቹ እንደ ቅድሙ አይነት case እየፈጠሩ ከአሁን በኋላ ከዚህ በላይ ሊወጣ ይችላልና ማቆም አለበት። ደግሞ የፍርድ ቤቱ አሸናፊም አይኖረውም። በዚህ በእርቁ ግን ካለቀ ያው ቤተክርስቲያን አሸናፊ ትሆናለች። አሁን እነዚህ አባቶች መጥተዋል። እነሱ እዚህ እያሉ ምዕመኑ እንዴት አድርጎ ይቀበለው ብለህ የመጨረሻ መልእክትህን።
እሺ፣ አመሰግናለሁ በድጋሚ ኤልያስ። የትም አንደርስም በፍርድ ቤት ወደድንም ጠላንም። ዳኛውም ነገሩን የሚሸሸው እኮ ወዶ አይደለም፣ አስቸጋሪ ነገር ነው። እምነትና ፍርድ ቤት አይጣጣሙም፣ አስቸጋሪ ነው። ብዙ ውጣ ውረድ አለው። ደግሞ እኛ የተጣላንበት ምክንያት substance ቢኖረው እኮ ያባት እንዴ በፍጹም እኮ አሁን ቅድም እንደተናገርኩት አንድ ነጥብ ነው። አቡነ ያዕቆብን ለማስወጣት አቡነ ያዕቆብን እኛ አይደለንም እኮ፣ ከኛ የበለጠ የሚያውቋቸው በዛ side ያሉ ሰዎች ናቸው። ይሄን ሁሉ ተደርጎ ይሄን ሁሉ ተኑሮ ስንት ህይወት አልፏል። በዚህ ውስጥ ልጆች ተወልደዋል፣ ክርስትና ተነስተዋል፣ ድቁና ተወስደዋል፣ ቤተሰብነት ሁሉ ነገር የተደረገው ነገር ተረስቶ አንድ አባትን ለማስወጣት ይሄ ሁሉ መንገድ መሄድ እኔ ምክንያቱ እንደው ለሁሉም ምዕመናን ቢገለጽለት በጣም ደስ ይለኛል። እና የዚህ መንገድ የትም እንደማያደርስ እግዚአብሔር እንግዲህ ተመልከቱ እያለን ያው 3 አመት፣ በዚህ 3 አመት ውስጥ ያልተወረወረ ነገር የለም። አንዴ በዚህ አካባቢ፣ አንዴ በፖለቲካ፣ አንዴ በሙሉ የተወረወረው ነገር በሙሉ ሊለጠፍ አልቻለም፣ ሊቆይ አልቻለም። ምክንያቱም ሐሰት ነውና የእግዚአብሔር ቤት ውስጥ እኮ ነው ያለን። በምን መጨረሻ ላይ መጣ? ጭራሽ የእግዚአብሔር ስራ ረቂቅ ነው። ሲኖዶሶቹን የውጭና የውስጥ እያለ ለእንደዚህ ለከፋፋዮች አመቼ የነበረው ሁኔታ እግዚአብሔር አምጥቶ በሩን ዘጋው። አንድ ሆኑ። በአጭር ጊዜ ውስጥ ነው ተነስተው፣ በ2 ሰዓት በማይሞላ ጊዜ ውስጥ ነው ተታርቀው ወዲያውኑ ተያይዘው ወደ አገር ቤት ሄዱት። ሲኖዶስ አንድ ሆነ። ጉዳዩም ሲኖዶሱም ዝም ብሎ እንትን ላለማለት ብሎ በልዑካን ልኮ ጊዜ አጥፍተው ጠይቀው ሁሉንም የሚገባውን ያለውን ነገር አጣርተው ሄዱ፣ አቀረቡ። እንደገና ሲኖዶሱ ደግሞ የሲኖዶስ ቋሚ አባሎች ተሰብስበው ይሄን ነገር ተነጋግረው ውሳኔ ነው የሰጡት። ውሳኔ ብቻ አይደለም፣ ለሁለተኛ ጊዜ እንደገና ተደረገ። ይሄ ከዚህ የበለጠ እኔ ምን እንዲፈጠር እንደምንፈልግ እኔ አይገባኝም። እና really እኔ ሰዎቹን ማንንም እንደው በዛ side ከሳሽም የሆኑትን በዛም side ሁሉም ሰው አብሮ ስለሄደ ይደግፋል ማለት አይደለም። ይሄ እምነት የግል ነው። ማንንም ተመርኩዘን የምንሄድበት ነገር አይደለም። የራሳችን ህልውና የራሳችን ጥንካሬ እንዲኖረን ያስፈልጋል። እና ለራሳችን እናስብ። በበቃ ለምን ተደግፈን ወይ ተመርኩዘን እንትና ስለሆነ እንትና ስለሆነች በዚህ በቲፎዞነት አይደለም እምነት የሚሰራው። እምነት የራስ ነው። የራሳችን ጥሩነት የራሳችን መጥፎነት ነው እንግዲህ የሚያስጠይቀን። እዚህም ላይ ስለ ቤተ ክርስቲያኑ እንዲህ በሆነበት ጊዜ ምን አድርጌያለሁ ብሎ ራሱን ሰው መጠየቅ አለበት። Conscience ኡን። ይሄ conscience ጉዳይ ነው። At this point ሌላ ነገር የለውም። መቀጠል ይቻላል፣ ግን የትም እንደማይደርስ እናውቀዋለን። እንደዚሁ መፍጨርጨር፣ ሰውን ማወናበድ ስራ ሆኖ እንደሆነ ለአንዳንዶቹ አላውቅም እንጂ ምንም የሚያመጣው ውጤት የለም። እና really እንደው በአጠቃላይ ለሁሉም ሰው የምንለው ሁላችንም ቆመን በራሳችን እዚህ ጋር የሚገባኝን ነገር አድርጌያለሁ ወይ፣ ስህተት ያለበትን ስህተት ማለት እኮ ሰው የመጣላት ወይ መቀያየም ምናምን አይደለም። በቃ እዚህ ጋር ትክክል አይደለም እናቁም ነው። በቃ ክስ አይደለም። ተካሰስን እኮ 3 አመት የትም አላደረሰም። አሁን ክሱ ይቁምና እርቁ ይምጣ። ከዚህ በኋላ እንደ አንድ ቤተክርስቲያን እንደ ወንድማማች እንደ እህትማማች ተያይዘን እንሂድ። ቀስ እየተባለ healing process ነው ደግሞ overnight አይደለም የ switch on የምናደርገው። በመንፈሱ መስማማት ቀስ ቀስ እየተባለ transition የሆነ ነገር ተመካክሮ ሲመካከሩ መላ አለ፣ ሲመካከሩ solution ይኖራል። እንደዛ ሲሆን ደግሞ ወደ ተሻለነት ይመጣል።
ብዙዎቻችን ትልቆች ሰዎች ነን። እንግዲህ አሁን ከወደፊታችን የምንሆነው ኑሮ I think ከኖርነው ግማሹንም ያህል አንኖርም። ይሄንን legacy ነው ወይ ጥለን የምንሄደው? ለራሳችን ህልውና እንደሱ መታሰብ አለበት እና ይብቃ ነው ብለው አመሰግናለሁ።
እሺ፣ እንግዲህ ዲያቆን ታሪኩ ለዚህ ዝግጅታችን መዝጊያ የሚሆንና ይህን መልእክት ለሚያዳምጠው ወገኖቻችን ቀጥተኛ ግንዛቤ ያገኙ ዘንድ እስቲ አሁን ስለተወያየንበት ስለ እርቀ ሰላሙ እንደው ቃል እንድትሰጠን ነው። እርቀ ሰላም መፍጠር ማለት ምንድን ነው? ራሱ በቃ እርቅ ምንድን ነው የሚለውን ብታብራራልን። ምክንያቱም በሁለቱም ወገን በከሳሽም በተከሳሽም በኩል ያለው ምዕመናን ተጎዳን ይላሉ። ለምሳሌ በተከሳሽ በኩል ያሉ ምዕመናን ለአመታት በደከሙበት ቤተክርስቲያን፣ በሰሩት ቤተክርስቲያን መገፋታቸው፣ በከሳሽ ቦርድ በኩል ያሉ ካህናት ከመድረክ ላይ አወረዱብን የሚሉት ዘለፋ፣ በታላላቅ ብፁዓን አባቶች ላይ ስማቸውን ሲጠፉና ሲዘለፉ መስማት፣ በተጨማሪም በከሳሽ ቦርድ በኩል ቀኖናን ጥሰው ስልጣን በሌላቸው ስልጣን ከጉልምስና እስከ ሽምግልና ከአመታት በላይ ያገለገሉትን አባት በመጦሪያቸው ሰዓት ከቤት ውጡ ብለው አልፈውም በመላእክት የሚጠበቀውን ቤተ መቅደስ በፖሊስ እያስጠበቁ ብፁዕነታቸው ለጸሎት ወደ ቤተ መቅደስ እንዳይገቡ ያየና የሰማ ምዕመን ከልጅ እስከ አዋቂ ልቡ ተሰብሯል፣ አዝኗል። ደግሞ እርቅ ሲባል መቼም ሁሉንም ያካተተ ነው። ግባ ውጣ የሚባል ነገር ስለሌለው በሰደሙን አባቶች ወይም ካህናት እንዴት ዳግም መገልገል እንችላለን? እንዴት ከእነርሱስ ቅዱስ ቁርባን እንቀበላለን? ከከሰሱን ቦርዶች ጋርስ ዳግም እንዴት እናስቀድሳለን? የሚሉ ምዕመናን አሉ። ለእነዚህ ምን ትመክራለህ? እርቅ ሲባል በከሳሹ ወገን ያሉትም ተጎድተናል የሚሉት የራሳቸው አላቸው እና እንደ በአጠቃላይ ምን ትመክራለህ?
እንግዲህ እርቅ ሲባል ሁሉን መተው ነው። ያለፈውን ተፈጸመ የተባለውን ነገር መተው ነው። እርቅ ከእግዚአብሔርና በሰዎች መካከል የነበረውን የጥል ግድግዳ ሲሰበር በቅዱስ ዳዊት በምስባክ ጊዜ የሚሰበክ አንድ ምስባክ አለ።
ሣህል ወርትዕ ተራከባ፣ ጽድቅ ወሰላም ተሳአማ። ምህረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ።
ምን ማለት ነው? የሰው ልጅና እግዚአብሔር በመካከላቸው የነበረውን የኃጢአት ግድግዳ እግዚአብሔር ሲያፈርስ ዝም ብሎ በቃ የነበረው ስህተት ተረስቷል ብሎ አይደለም። መስማማት እርቅ የወረደው በሰውና በእግዚአብሔር መካከል። ያማ ቢሆን ኢየሱስ ክርስቶስ ሰው ሆኖ በተዋህዶ ያ ሁሉ ጽዋተ መከራ ባልተቀበለ ነበር። ነገር ግን እውነት በቦታው መገኘት ነበረባት። የእኛን ኃጢአት ሁሉ ተሸክሞ ነው እውነት የኛ መክፈል የነበረብንን ክፍያ ስለ ኃጢአታችን በደላችን ተሸክሞ መስቀል ላይ መክፈል የነበረብን ዋጋ የከፈለው። ወደኛ ስንመነዝረው ስንመልሰው ምንድነው? በዛኛው ወገን በሃይማኖት ችግር አለ፣ በቤተክርስቲያናችን ስርዓት ችግር አለ ብለው የከሰሱት ክስ ነበር። እኛ በእኛ ወገን ተስማማንም አልተስማማንም የነሱ ክስ ነው፣ የነዚህ ወንድሞቻችን ክስ። በእኛ ወገን ደግሞ እንዲሁ ስርዓተ ቤተክርስቲያን ተጓድሏል፣ የቅዱስ ሲኖዶስ አመራር መከበር አለበት የሚል አቋም ይዘን የተንቀሳቀስ። እንግዲህ በእነሱ በኩል ያለው ተሐድሶ ምን ብለው የሚያነሷቸውን ክሶች በሙሉ ከቅዱስ ሲኖዶስ አጣሪ ቡድን ተልኮ እነሱ አለብን የሚሉ ምክንያቶችን በሙሉ ክሶችን በሙሉ ሰብስቦ ሄዶ አጣርቶ ሁሉም መርምሮ ይህ ሁሉ ሲሆን ብዙ ገንዘብ ወጪ ሆኖ ብዙ ጊዜ ወጪ ሆኖ ነው ቅዱስ ሲኖዶስ ብዙ አገራዊና ችግሮች እያሉ ይሄን ጉዳይ ለመፍታት የወሰነው። ችግሮችን ሰብስቦ ህዝቡን ሰብስቦ አወያይቶ የኦዲዮ ቪዲዮ መረጃዎችን ሰብስቦ ወደ ቅዱስ ሲኖዶስ ሄዶ እውነት በቦታው እንድትገኝ ነው። እንግዲህ ቅድም እንዳልኩት እውነት በቦታው መገኘት ነበረባት። እነዚህ ሰዎች የሚያቀርቡትን ክስ ሰብስቦ እውነት ነው አይደለም የሚለውን መፍትሄ መስጠት ነበረበት እና ቅዱስ ሲኖዶስ ይህን አይቶ ውሳኔ ሰጠ። በእኛ በኩልም ያለው ደግሞ ጉዳያችን በቅዱስ ሲኖዶስ መታየት አለበት የሚለው ጥያቄ መፍትሄ አግኝቶ ጉዳያችን በቅዱስ ሲኖዶስ ታየ። እንግዲህ እውነት በቦታው ተገኘች ማለት ይሄ ነው። የእነሱንም የእኛንም ጥያቄዎች እውነቱን አፍረጥርጦ መረጃዎችን ሰብስቦ ፍርድ የሚሰጠው ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ፍርድ ሰጠ። እንግዲህ እውነት በቦታዋ ተገኘች ማለት ነው ለነሱ ለኛም፣ በዚህም ወገን በዛም ወገን። ሁለተኛው ይቅር ባይነት ነው። በቃ እውነት አለ። ሁለተኛው የእርቅ መሰረታዊ ግዴታ መርሳት ነው። ሁሉን ነገር መርሳት ነው። ይሄ ከባድ መሆን አልነበረበትም። እንደው በጣም የሚገርመኝ አብረን የኖርን ከስንት ዘመናት ከ3 አስርተ ዓመታት በላይ አብሮ የኖረ ህዝብ፣ በአብዛኛው በስደት ወደዚህ ሀገር የመጣ፣ ብዙ ችግር መከራ እዚህ ሀገር የደረሰና አብሮ የኖረ፣ የተዋለደ፣ አብሮ የሚጠጣ ማህበር፣ ዳቦ የሚቆርስ ማህበረሰብ ነውና ይሄ ሁለተኛው ክፍል ማለት ሁሉም መርሳት መታረቅ ቀላል መሆን ነበረበት እና ሁለተኛው የእርቅ መሰረታዊ ሀሳብ መርሳትና ነገሮችን ትቶ ያለፈውን የነበረውን ትቶ አሁን እንደ አዲስ መኖር ማለት ነው። እንግዲህ በዚህኛው ወገን እንደሚታወቀው በዛኛው ወገን የነበሩ ካህናት የሚያነሷቸው ብዙ ጥያቄዎች ነበሩ፣ ክሶች ነበሩ። በስርዓተ ቤተክርስቲያን ላይ የሚያነሷቸው ጥያቄዎች ነበሩ እና ይሄኛው ምዕመን አይ ድሮ እንደዛ ስትሉ ነበረ፣ እናንተን አይናችሁ ማየት ማለት አንፈልግም ማለት አይችልም። ምክንያቱም እውነት በቦታው ተገኝቷል በቅዱስ ሲኖዶስ ውሳኔ። አሁን ደግሞ ይቅር ባይነት መኖር አለበት። በዛኛውም ወገን ያሉት ብዙ አቡነ ያዕቆብ ላይ እንደዚህ ችግር አለብን የሚሉት አይ እሳቸውን ማየት አንፈልግም ወይም ደግሞ ከዚህ ቤተክርስቲያን ይውጡልን የሚለው አስተሳሰብ የክርስቲያናዊ የእርቅ ሀሳብ አይደለም። ያማ ከሆነ እርቅ አይደለም። ስለዚህ እውነት በቦታዋ ተገኝታለች። ይቅር ባይነት መገኘት አለበት። ሁሉን ነገር ትቶ ህዝቡ በቅዱስ ሲኖዶስ መመሪያ መሰረት በአባቶች በመገኘት የሰላም የእርቅ ጉባኤ አካሂዶ በቃ ሁሉን ትቶ ለወደፊቱ በሰላምና በአንድነት መኖር ነው። ይሄ ጥቅሙ ዘርፈ ብዙ ነው። እስካሁን ድረስ ያፈረስናቸውን ማህበረሰባዊ እሴቶች አንድነቱን ይመልሳል። ሁለተኛ ደግሞ ቅድም እንደተባባልነው ቤተክርስቲያን በትልቅ ፈተና ነው ያለችው። አሁን በጣም በትልቅ ፈተና ነው ያለችው እና ለቤተክርስቲያን የገንዘብም የጊዜም የጉልበትም የእውቀታችን በሙሉ ይህችን ቤተክርስቲያን አንዷን ኦርቶዶክሳዊት ተዋህዶዊ ቤተክርስቲያንን ለመታደግ አንድ ሁነን መንቀሳቀስ ያለብን ጊዜ ነውና ይሄን እድል መጠቀም አለብን ነው የምለው።
በጣም አመሰግናለሁ ዲያቆን ታሪኩ። አጠቃላይ ሁሉም ትተን ወደፊት የአባቶቻችንን ትእዛዝ ሰምተን እከሌ ወጣ እከሌ ግባ ሳይሆን ሁላችንም ቤተክርስቲያን ሁላችንንም ስለምትፈልግ በበረቱ በመቅደሱ ላይ በምሕረት አደባባይ በአውደ ምሕረቱ ላይ ተገኝተን እንግዲህ እግዚአብሔርን ለማመስገን ያብቃን።
አሜን።